በኢትዮጵያ ያለው የጸጥታ ችግር እልባት ሳያገኝ ዛሬም ድረስ የዜጎችን ሕይወት እየቀጠፈ በርካቶችን እያፈናቀለ እንደቀጠለም ነው። በአንዱ ክልል ያለው የጸጥታ ችግር አንጻራዊ ሰላም በሚፈልገው ልክ ማረጋገጥ ሳይቻል ወደ ሌሎች አካባቢዎችም እየተስፋፋ ማህበራዊ፣ ኢኮኖሚያዊ እንዲሁም ፖለቲካዊ ቀውሶችን እያስከተለ ለዜጎች ወጥቶ መግባት ስጋት ከሆነ ከ4 ዓመት በላይ አስቆጥሯል። የሰላምን ጥቅም የሚያውቀው ያጣው ብቻ ነው እንደሚሉት አበው አሁንም የሚደርሰውን ዘርፈ ብዙ ጉዳት ባለመረዳት መፍትሄ አምጭ ጆሮ ሰጪም ጠፍቶ ዜጎች የመንግስት ያለ ጥሪያቸው ምላሽ አላገኝ ሲላቸው እንደ ባህልና ሃይማኖታቸው ወደ ፈጣሪያቸው እጃቸውን እየዘረጉ ነው። ሰላምን ለማምጣት የመንግስት ድርሻ ግንባር ቀደም እንደሆነ የሚታመን የሚታወቅ እንዲሁም ግዴታው ቢሆንም ከግለሰብ ጀምሮ ማህበረሰብ ተኮር ሆነው የሚንቀሳቀሱ ድርጅቶች፣ ተቋማት የማይናቅ ሚና አላቸው። በዚህ ረገድ የሲቪል ማህበራት በማህበረሰቡ ውስጥ ካላቸው ተደራሽነት አንጻር ሰላም በማረጋገጥ የሚጠበቅባቸው ሚና አልተወጡም በሚል ይወቀሳሉ። በሰላም ግንባታ ዙሪያም ሰላም ሚኒስትርን ጨምሮ ከባለድርሻ አካላት ጋር እየሰራን ነው ቢሉም እስካሁን ጠብ ያለና የሚታይ ነገር የለም። አህዱም የሲቪል ማህበራት በሀገሪቱ ያለውን የጸጥታ ችግር ከግንዛቤ ውስጥ በማስገባት ለሰላም ለምን አስተዋጽኦ ማበርከት አልቻሉም ሲል በዕለቱ አጀንዳው ባለድርሻ አካላትን ጠይቋል። ለሰላም እጦት ምክንያት የሆኑ ጉዳዮች ላይ ጥናትን በማድረግ የሀገራዊ ምክክር ኮሚሽኑን ጨምሮ ለሚመለከታቸው ባለድርሻ አካላት በመስጠት እየተሰራ ነው ሲሉ የተናገሩት የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት ዋና ዳይሬክተር አቶ መስዑድ ገበየው ናቸው። ዓለም አቀፍ ሕጎች እንዲከበሩ በማድረግ መንግስት ላይ ጫና በማሳደር እየተሰራ ነው ብለው ለተናገሩት ለአቶ መስዑድ ገበየው እናንተ የምታወጡትን ሪፖርት መንግስት እየተጠቀመበት ነው ወይ የሚል ላነሳንላቸው ጥያቄም ያ ስራ ጉዳዩ የሚመለከታቸው የባለድርሻ አካላት ነው ባይ ናቸው።
ተከታታይነት ያላቸው የሰላም እጦት መነሻ የሆኑ ችግሮች መፍትሄ እንዲያገኙ ደግሞ ባሉ አገራዊና ዓለም አቀፋዊ platform ኦች በመጠቀም እነዚህ ላይ መፍትሄ እንዲመጣ፣ የሰብአዊ መብት ጥሰት ዞሮ ዞሮ ከሰላም እጦት መነሻ ነው የሚመጣው። ስለዚህ ለሰላም እጦት መነሻ የሆኑ ችግሮችና ወደ ሰብአዊ መብት ጥሰት የሚያመሩ ችግሮች ምንድን ናቸው የሚሉትን በሚመለከት ከዚህ ቀደም ለሀገራዊ ምክክር ኮሚሽን በለየናቸው የአናሳ ብሔረሰቦች ወይም የህዳጣን ጥበቃ፣ ተጠያቂነት ጉዳይ፣ የሲቪክ ምህዳሩ ጉዳይ፣ የተፈጥሮ ሀብት አስተዳደርና የመሬት ባለቤትነት ጉዳዮች እነዚህ በአንድም በሌላም ለሰላምና ለጸጥታ ችግር ምክንያት ሆነው የአጀንዳ የለየናቸው አሉ። ማን የእኛን ሪፖርቶች እንደሚያይ አናውቅም። መንግስት እንደሚያየው እንጠብቃለን። የጸጥታ ተቋማት እንደሚያዩት እንጠብቃለን። Donor ኦቻችን፣ የዓለም አቀፍ community ውም እንደሚያየው እንጠብቃለን። ስለዚህ አይቶ በዛ መሰረት act ማድረግ አለማድረግ ደግሞ ራሱን ችሎ በሌላ package monitor የሚደረግ ነው።
ሰላም በማስጠበቅ ረገድ ግንባር ቀደም ኃላፊነቱን የመንግስት ቢሆንም የሲቪል ማህበራት ምንም አይነት ስራ አልሰሩም ማለት አይቻልም ያሉት የሐረሪ ክልል የሲቪል ማህበር ተወካይ አቶ አብይ በቀለ ናቸው። የሲቪል ማህበራት ሕግ አስከባሪ ባይሆኑም ለሚደረገው እንቅስቃሴ ከአስፈጻሚው አካል በቂ ምላሽ እያገኙ አለመሆኑንም ተናግረዋል።
ከላይ ጀምሮ እስከታች አፈጻጸማችን ምን ይመስላል? ሳይነገር ቀርቶ ነው? ሳይወራ ቀርቶ ነው? አይደለም። አንደኛ ስልጣንና ቦታውን ከያዙ ኃላፊና አመራሮች ስንቶቻቸው ናቸው ህጋዊ ስትራቴጂ በሆነ መልኩ የተሰጡትን ኃላፊነት የሚወጡትና የማይወጡ? ይሄ ውይይቶች አልተደረገም? ተደርጓል። ብዙ ውይይቶች ተደርገዋል። ፈጻሚው ቅድ ካል የማስፈጸሙ ኃላፊነት የሱ ነው። ውይይቶች ተደርጓል ወይንስ እንደምናየው አሁን ለምሳሌ በዚህ በመተሐራ በምናምን አካባቢ ጠይቆ ሰውን አግቶ ገንዘብ መጠየቅ፣ መኪና ማቃጠል የሚሰሩ ስራዎች እነኚህ እውነት ስትራቴጂ ፕሮግራማቸው ፖለቲካ ነው አይደለም። ስለዚህ አሁን ያለው አማራጭ አንደኛ እንዲህ አይነት ሰዎችን ይሄ የሀገራዊ ምክክሩ ህብረተሰቡ አጋልጦ የመስጠት፣ መንግስትም መግደል ወይም ሌላ ነገር አይደለም፣ ሊያስተምረው ሊማርበት የሚችለው ተመጣጣኝ አስተማሪ ቅጣቶች በመስጠት፣ ቅጣት ለሚያስፈልገው discuss ተደርጎ መወያየት ለሚያስፈልገው የውይይት መድረኮችን አዘጋጅቶ አመቻችቶ ማድረግ።
የሐዋሳ የሲቪል ማህበር ተወካይ አቶ ቢኒያም በላቸው ማህበራቱ በራሳቸው ተንቀሳቅሰው ለመስራት ሰላምን ማረጋገጥ የመንግስት ድርሻ ነው ሲሉም ተናግረዋል። በተለይም በሰላም ግንባታ ዙሪያ ካለፈው ትምህርት በመውሰድና የጸጥታ ችግር ላይ ጥናት በማድረግ መንቀሳቀስ በሚቻልባቸው ቦታዎች ላይ ግን መስራት ይቻላል ባይ ናቸው።
እንግዲህ ጸጥታ በሌለበት የሲቪክ ማህበራት operate ማድረግ አይችሉም። አንዱ ትልቁ እሱ ነው። ያ ደግሞ mandate የመንግስት ነው። በ minimum እንግዲህ ህዝብ የሚጠብቀው security እና peace ነው አይደል? ሌሎች ልማት ስራዎች ገና ቀጥሎ የሚመጡ ናቸው እና ያንን የማድረግ mandate የመንግስት ስለሆነ ለመንግስት ብተወው ደስ ይለኛል። ሲቪክ ማህበራት ግን የሚንቀሳቀሱ ሰላም ባለበት አካባቢ አንድ መንግስትም ቆም ተብሎ መታሰብ ያለበት አለ፣ awareness ኡ እንዳለ ነው ያለው። Civil society organization መስራት የሚችልበት ያንን ስራ ራሱ awareness ኡ መስራት የሚችለው ሰላም ሲኖር civil society እንደኔ እና ሰላም ባለበት ቦታ ላይ ሄደሽ awareness ኡ ትሰሪያለሽ። ለቀጣይ peace ን ነው build እያደረግሽ የምትሄጂው። የቀጣይ ስራዎች ናቸው ብዬ አስባለሁ እነዛ።
ሰላም ማረጋገጥ ያልተቻለው የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ሲቪል ማህበራትን ጨምሮ ባለድርሻ አካላት የሚጠበቀውን ስራ ባለመስራታቸው ነው ሲሉ ያልሸሸጉት በቤኒሻንጉል ጉሙዝ ክልል የልማት ማህበራት ህብረት ዋና ዳይሬክተር አቶ ፋንታሁን መለሰ ናቸው። ከሚያለማው ይልቅ የሚያጠፋው አካል ይበልጣል ያሉት አቶ ፋንታሁን ያለማንም ዓለም አቀፍ ተቋማት ሶስተኛ ወገን ጣልቃ ገብነት ችግሮችን መፍታት ይቻላልን ብለዋል። በዚህ ረገድ ሲቪል ማህበራት ድምፃቸው እንዲሰማ ለማድረግ ህግን እስከ ማሻሻል ድረስ ከመንግስት የሚጠበቅ ሚና ነው ብለዋል።
ሰላም ሊመጣ ያልቻለበት ወይም ተገቢ የሆነውን አስተዋጽኦ ማድረግ ያልቻልንበት ሁኔታ ብዬ የማስበው እነዚህ ሰላሙን በማጥፋት ግጭት በመፍጠር መነገድ መጠቀም የሚችሉት አካላት ከኛ የበለጠ መስራት ስለቻሉ ነው። ሌሎቻችን ደግሞ ምን ይመጣል በሚል በችልተኝነትም ወይም ደግሞ ከኛ የበለጠ በመስራታቸው ምክንያት ተዘናግተናል። ያ መዘናጋታችን ያ መበለጣችን ሰላሙ እንዳይመጣ ያልተደረገበት even በተወካዮች ምክር ቤት በክልል ምክር ቤቶች ላይ የሲቪል ማህበረሰብ ድርጅቶች የራሳቸው የሆነ ተወካይ ኑሮ ድምፃቸውን እንዲያሰማ እስከዚያ ድረስ የህግ ማዕቀፎቹንም ማሻሻል የመቻል ሁኔታ አለው።
የሲቪል ማህበራት በሰላምና ጸጥታ ጉዳይ ኃላፊነታቸውን እየተወጡ አይደለም በሚል የሚነሳው ቅሬታ አግባብ መሆኑንና ቀደም ተብሎ የተነሳውን ሀሳብ የሚጋሩት የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም ናቸው።
ሀገሪቷ ውስጥ ያለው የሰብአዊ መብት ሁኔታ ከመቼውም ጊዜ በከፋ ደረጃ ላይ ነው ያለው። በሴቶች ላይ በህፃናት ላይ የሚደርሱ ጥቃቶች በጣም ተባብሰው ከፍተው ቀጥለዋል። ግጭቶች ተባብሰዋል። የመንቀሳቀስ ነጻነት፣ ንብረት የማፍራት ነጻነት፣ ሌሎችም መሰረታዊ የሚባሉ የሰብአዊ መብቶች በጠቅላላ አደጋ ውስጥ ነው ያሉት እና በዚህ አውድ ውስጥ ሰው እነዚህን ችግሮች እያየ የሲቪክ ማህበራት ደግሞ እነዚህ ነገሮች እንዲሻሻሉ የሚሰሩ ስለሆኑ ብዙ ነገር ሊጠብቅ ይችላል። በድምጻችንን በደንብ እንድናሰማ፣ ጫና እንድንፈጥር፣ በጎ አሉታዊ ጫና ማህበረሰቡ ብዙ ነገር ነው ከኛ የሚጠብቀው እና ብንወቀስ ማህበረሰቡ ቅሬታ ቢያቀርብ ልክ ነው ብዬ ነው የማስበው። ምክንያቱም ባለችውም ክፍት እና ነጻነት በአግባቡ እየሰራን ነው፣ የሚገባንን ያህል እየጮህን ነው፣ የሚገባንን ያህል ጫና እየፈጠርን ነው ብዬ እኔም አላስብም።
ሰላም በማረጋገጥ በኩል መግለጫ ማውጣት የአንድ ጊዜ ሁነቶችን ማካሄድ ሳይሆን ተከታታይነት ያለው ጥናት ላይ መሰረት ያደረገ ስራ መስራት ከማህበራቱ የሚጠበቅ ነው ሲሉ የተናገሩት የሲቪል ማህበረሰብ ድርጅቶች ባለስልጣን ምክትል ዋና ዳይሬክተር አቶ ፋሲካው ሞላ ናቸው። ባህላዊ የግጭት አፈታት እሴቶችን መሰረት በማድረግ መስራት አለባቸውም ብለዋል።
ሰላም ጉዳይ ላይ በጣም priority ሰጥተው ቅድሚያ ሰጥተው መረባረብ ይኖርባቸዋል። ይህን በሚያከናውኑበት ጊዜ ግን እቅድ የተመሰረተ ተከታታይነት ያለው የ one time ስራ፣ አንድ መድረክ ማዘጋጀት፣ በሆነ ጉዳይ ላይ የሆነ መግለጫ ማውጣት ራሱ ሰላምን አያረጋግጥም። ተከታታይነት ያለው ስራ መስራት ያስፈልጋል። የሰላም እጦት መነሻ ምክንያቶቹ መንስኤዎቹ ምንድን ናቸው የሚሉት ጉዳዮች ላይ ጥናቶችን ማድረግ ያስፈልጋል። ሀገር በቀል የሆኑ የግጭት አፈታት ስርዓቶች እዚህ ሀገር ላይ ተግባራዊ እንዲሆኑ በጥናት እየለዩ እንዲሞከሩ ተግባራዊ እንዲሆኑ ከሚመለከታቸው ጋር መስራት ይኖርባቸዋል። ግጭቶች ተከስተው ሲገኙ ደግሞ በጠረጴዛ ዙሪያ በሰላማዊ መንገድ እንዲፈታ የሚያስችል ስራ መስራት፣ ማህበረሰቡ ለሰላም ቦታ እንዲሰጥ የበለጠ የግንዛቤ ማስጨበጫ ስራዎችን ሰላም አጀንዳ እንዲሆን ማድረግ ያስፈልጋል። ይሄን ነገር ለማሳካት እቅድ ያስፈልገዋል። ዘላቂ ስራ ያስፈልገዋል። ተከታታይ የሆነ ስራ ያስፈልገዋል። በዚህ መንገድ ጥረት እያደረጉ ያሉ በርካታ ድርጅቶች አሉ። ጉድለትም ደግሞ አለበት። አንድ መድረክ ስለተካሄደ ወይ በሆነ ጉዳይ ላይ መግለጫ ስለወጣ ሰላም ይረጋገጣል የሚል ሀሳብ በዛ መንገድ ለመግለጽ የሚሞከረው ነገር አለ። ይህ ጀኒውን መሆንን ይጠይቃል።
እስካሁን ባለው እንቅስቃሴያቸው ኃላፊነታቸውን መወጣት ያልቻሉበት ምክንያት ምንድን ነው ሲል አሃዱ ላነሳላቸውን ጥያቄ የገንዘብ እጥረት፣ የጸጥታና ሌሎች ችግሮች ማህበራቱ የሚያነሷቸው ቢሆንም ምክንያት ከመደርደር ይልቅ ስር ነቀል ለውጥ ላይ ትኩረት አድርገው መስራት ይጠበቅባቸዋል ሲሉም አቶ ፋሲካው ተናግረዋል።
መስራትም አንዳንድ ጊዜ ያሉ የጸጥታ ችግሮች ለሌሎችም አካላት ተግዳሮት እንደሚሆኑ ለሴክተሩም ተግዳሮት ይሆናሉ። ግን በብዛት የምናገኘው ሪፖርት ከጸጥታ ጋር በተያያዘ ያለው ችግር civil society ዎች የሚንቀሳቀሱ ያን ያክል ተግዳሮት አይደለም። እንዲያውም የተሻለ ነው ለ civil society። Civil society የ civil society ናቸው፣ በጎ አድራጎት ድርጅቶች ናቸው፣ ድጋፍ ለማድረግ ነው፣ የበጎ አድራጎት ስራ ለመስራት ነው በሚባልበት ሁኔታ በየትኛውም በርካታ ሪፖርት እንዳገኘሁት civil society ዎች እንደገለጹልን በየትኛውም አካባቢ ጸጥታ ችግር ቢኖርም እንኳ ከሌላው በተሻለ የመንቀሳቀስና የመስራት እድል ያገኛል። So obviously ተጽዕኖ የሚፈጥርበት ሁኔታ መኖሩ ምንም ጥርጥር የለውም። እነዚህ በ civil society ብቻ የመጡ ችግሮች አይደሉም፣ የሚፈጥር ተጽዕኖ ነው። Excuse ኦች ሊኖሩ ይችላሉ። ግን እነሱን excuse እነሱን ምክንያቶች እያቀረቡ ስራ ለመስራት ተጨባጭ ስራ ለማምጣትን justify ማድረግ ብዙ አስፈላጊ አይመስለኝም።
የሲቪል ማህበረሰቡ በኢትዮጵያ ውስጥ ያለውን የሰላም ችግር ለመፍታት የተቀናጀ፣ አካታችነት ያረጋገጠ ብሎም ትርጉም ያለው ስራ መስራት ይጠበቅባቸዋል። የሲቪል ማህበራት የተለያዩ የገንዘብ ድጎማዎችን ከመጠበቅ ይልቅ ሁሉንም በማህበረሰብ በማስተባበር የሀገር ውስጥ ገቢ ማመንጨት ከመስራት ባለፈ ሰላምን በማረጋገጥ ሚናቸውን እንዲወጡም ይጠበቃል።